ሱራፌል ቤዛን የራሱ ለማድረግ አዲስ ፍቅር ለማሳየት እሷን ለማስደሰት ደፋ ቀና እያለ በሌሎች ሰዎች እንዳትነጠቅ ደፋ ቀና እያለ በሚገኝበት ሰዓት የሳሚ እህት ማማዬ ታግታ ማን እንዳገተ ግን በጣም ግራ አጋቢና አወዛጋቢ ሆኗል ማለት ነው። ሱራፌልም እኔ አይደለውም በፍጹም ይላል። ዶክተር ሮቤልም ደግሞ እኔ አይደለውም ይላል። ሳሚ ራሱም ደግሞ እኔም አይደለውም እህቴን እንዴት ላግታት እችላለሁ እያለ በጣም ግራ እየተጋቡ ነበረ። ባለፈው ክፍል 31 ላይ እንደሰራውላችሁ እንግዲህ ዶክተሩ ይሁን ማን ይሁን ማንነቱ በማይታወቅ ሰው ስልክ ተደውሎለት ለሳሚ ይህንን ይኸው እየው ከእህትህ አጠገብ ያለውን ሰውዬ እየው ሲባል እንግዲህ የሚታየው ሱራፌል ይመስል ነበር ነው ሱራፌል ነው ብለው ሳይጨርሱ ሱራፌል ግን ፎቶን ሲያሳዩት በፍጹም እኔ አይደለውም Photoshop ነው፣ እኔ እንደዚህ አይነት ልብስም የለኝም በማለት እየተከራከረ ይገኛል ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁም በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ ቤዛ ዲራማ አስተማሪና ደስ የሚል ዲራማ ነው ማለት ነውና እዚላችሁ መጥቻለሁ ነው እስከ ፍጻሜው ድረስ አብራችን ቆዩ በማለት በአክብሮት ጠይቃለሁ ማለት ነው። እንግዲህ ባለፈው ክፍል ላይ ክፍል 31 ላይ እንዳቀረብኩላችሁ ለሳሚ ማንነቱ በማይታወቅ ስልክ ተደውሎ ቪዲዮ ይላክለታል። እንግዲህ ቪዲዮን ግባና እይ ሲባል ማን ነው ምንድን ነው ሲባል ስልኩ አይታወቅም፣ አዲስ ስልክ ነው። ቤዛም አጠገቡ ነበረች እና ነገር ግን የተላከለት የታገተችው እህቱ ማማዬ በመኪና አደጋ ተጎድታ ከሆስፒታል ስትወጣ በር ላይ ጠብቀው ነበር ያገቷት እና ፎቶ ግን ሲታይ ሱራፌልን ይመስላል። ሱራፌል ነው እንዴት እንደዚህ ያደርጋል በማለት ቤዛም በጣም ተናደደች። ሱራፌል ግን በፍጹም እኔ ይሄንን አላደረኩትኝም፣ እኔ እንደዚህ አይነት ነገር አላደረኩም፣ ምንም እማቀው ነገር የለም ቤዛ፣ እኔንና አንቺን ድጋሚ ለማጣላት ለማለያየት የተደረገ ሴራ ነው፣ እኔ ምንም እማቀው ነገር የለም ብሎን የመለሰላት ማለት ነው። እሷ ግን በጣም በመናደድ በጥፊ ነው ያለችው ማለት ነው። እንደዚሁም ሳሚም አብሯት ሄዶ ነበር። እባክህ ሱራፌል አንድ እህቴ ናት፣ surgery አርግታ ቁስሏ እንኳን አልዳነምና አሁን በቅርብ ነው ከሆስፒታል ስትወጣ በር ላይ ነው ጠብቀ እንደዚህ ያደረካት። እባክህ እኔ ካንተ ምንም አልፈልግም፣ እባክህ ተፋታኝ፣ እህቴን ልቀቅልኝ ይለዋል ማለት ነው። እሱም አንተ ስለምን እንደምታወራ አልገባኝም፣ እኔ እንደዚህ አይነት ነገር ውስጥ የለውበትም፣ ምንም እማቀው ነገር የለም፣ ይሄ ሆነ ተብሎ የተደረገ ሴራ ነው በማለት ይለዋል። እሱም ከአንተ ውጭ ማንም እህቴን ማገት አይችልም፣ እባክህ እህቴን ልቀቅልኝ፣ ካልሆነ እገልሃለሁ በማለት በመዛት ትቶት ይወጣል ማለት ነው። ቤዛም ሱራፌል እንደዚህ እንዴት ታደርጋለህ? እንደዚህ አይነት ነገር ካንተ አይጠበቅም በማለት ትላለች። እሱም ቤዛ መቼ ነው አንቺ እምነትሽን እኔ ላይ የምትጥዪው? ሁልጊዜም እንደተጠራጠርሽኝ፣ ሁልጊዜም አንተ ነህ ብለህ ወደ ወንጀል እንደገፋፋሽኝ ነው። እኔ ምንም እማውቀው ነገር የለም ብዬሻለው ይላታል። እሷም እንግዲህ ይኸው ፎቶ እኮ ይታያል አንተ ነክ በማለት ትለዋለች። እስቲ እንደገና እዩ ያንን Photoshop አይደለም ታልሽ ስጭኝ ፎቶ ካለሽ እኔ ሄጄ ደህና ባለሙያ ጋር ላሳየውና Photoshop ነው አይደለም የሚለውን እናጣራለን። እንደውም የተጠራጠርኩት ነገር አለ አምጪ ድጋሚ አየዋለሁ በማለት እሷም ይሁን ብላ ዝም ብላ ተቀብላ ነበርና ፎቶውን ሲያዩ ነገር ግን የለበሰው ሱሪና ጫማ እሱን አይመስልም። ነገር ግን የሳሚ ጓደኛ ወይም ደግሞ ጀለስ ነበር ያ ሱሪ እና ጫማ። ነገር ግን እሱ ስታይ ቤዛም ይሄ ሱሪውን ልብ ብለሻል፣ እኔ እንደዚህ አይነት ሱሪ ያለኝ ጫማውን ልብ በይ፣ እኔ እንደዚህ አይነት ጫማ እኔ ተልካሻ እንደዚህ አይነት ተልካሻ ነገር ለብሼ አውቃለሁ፣ ምኑ ነው የኔ የሚመስለው ሲላት ቤዛም የሆነ ነገር ትዝ አላት። እሱም እንግዲህ ሳሚ የሳሚ ጓደኛ ሳሚ ቤት አንድ ቀን ሂዳ ምግብ ገዝቶለት መጥቶ ነበርና ነገር ግን ያ ሰው የእሱ ጓደኛ ነው አስተዋውቆታል፣ ጓደኛዬ ነው ብሎ ያ ነው እንግዲህ ትዝ ያላት ያ ሱሪውና እሱም ያ ሰው እንደሆነ ነው። ስለዚህ እንዴት ሳሚ እንደዚህ ያደርጋል? ሳሚ እንዴት ነው እንደዚህ የሚያደርጉ? የገዛ እህቱን አግቶ ከባሌ ሊያጣላኝ ድጋሜ እንዴት እንደዚህ ያደርጋል? ይሄ ቆሻሻ ነው የማይረባ በማለት በጣም ተናዳ እቤቱ ድረስ ትሄዳለች። እቤቱ ድረስ ስትሄድ እንግዲህ እሱን እቤት አላገኘችውም። ለጊዜ ሉሲን ነበር ያገኘቻት። ሉሲን አንቺ እንዴት እንደዚህ ታደርጊያለሽ? አንቺም ታውቂ ነበር ሴራውን አብረሽ ነበር የጠነሰሽው በማለት ስትላት፣ እባክሽ ቤዛ ተረጋጊ፣ እኔ ምንም የማውቀው ነገር የለም፣ እንደውም አሁን ፎቶውን ሳይ ነው እኔም እንዳንቺ ነገሮች ይበሩልኝ ትላታለች። አይሆንም፣ ታውቂያለሽ ሳሚ ምንም ነገር ከአንቺ ሳያማክር አያደርግምና አውቃችሁ ነው እየተጫወታችሁብኝ ያላችሁት። ድጋሚ እኔን ከሱራፌል ጋር ለማጣላት ነው የምታደርጉት። እኔ እኮ አሁን ወዳጅና ጠላቴን ራሱ መለየት አልቻልኩም። ሁላችሁም ይዛችሁኛል። ሁላችሁም ከሱራፌል ጋር እኔን ለማጣላት ነው የምታደርጉት ትላታለች።
እንግዲህ እሷ መልሳ እባክሽ ቤዛ የሚጸጽትሽን ነገር አትናገሪ፣ እኔ ምንም የማውቀው ነገር የለም ትላታለች ማለት ነው። ታውቂያለሽ እሱም የገዛ እህቱን አግቶ እኔን ከእሱ ጋር ለማጣላት ነው የሚያደርገው፣ እናንተ ምን አይነት ሰው ናችሁ ስትል አንቺ እኮ ባለፈው ማንም ማመን እንዳለብኝ አላቅም ብለሽኝ ነበር ስትላት ቤዛ መልሳ አዎ ማንም ማመን እንዳለብኝ አላውቅም፣ አሁን ግን በደንቡ በርቶልኛል፣ አውቄያለሁ። የምትሄዱበት መንገድ ሁሉ እኔን ከሱራፌል ጋር ለማጣላት ነው፣ ሁላችሁም የኔ ጠላቶቼ ናቸው በማለት ትታት ልትወጣ ስትል ሳሚ ይመጣል። ሳሚም አንተ እማትረባ እንደዚህ ታደርጋለህ፣ ትጫወትብኛለህ፣ ከሱራፌል ጋር ድጋሜ ታጣላኛለህ በማለት በጥፊ ድርግም አርግታ ወጥታው ትታው ትሄዳለች ማለት ነው። እንግዲህ ወደ ቤት ስትሄድ ወደ ቤቷ ልትመለስ ስትሄድ በር ላይ ቲጂን ታገኛታለች። ቲጂ እንግዲህ እህቴ ናት ያለቻት ቤዛ እንደ እህቷ የምታያት ከእህቷን በላይ የምታያት ሱቅ ኮስሞቲክስ ከፍታላት በራሷ ብር ከፍታላት ስሪ ብላ እየሰጠቻት ጓደኛዋ ነበረ። እሷ ግን ዛሬ የእሷን ባል እያማገጠች እንደዚሁም ደግሞ እሷን ለመግደል እየጠነሰሰች ብዙ ሴራ እያሴረች የምትገኝ ሰው ናት ማለት ነው። አስመሳይ ጓደኛ ይባላል ባጭሩ። እሷን እንግዲህ በሯ ላይ ታገኛታለች። ምን አባሽ ፈልጌ ነሽ ነው ደግሞ በሬ ላይ የቆምሽው ስትላት፣ እሷን በመለስ እባክሽን ምን ፈልጌ አይደለም፣ ነገር ግን ይህንን ሴራ ያሴርኩት እኔ ብቻ ሳይሆን ሱራፌልም ነው አብሮኝ ያሴረው፣ የገዛ ባልሽ ነው አብሮሽ ያሴረው፣ ሀሳቡን ደግሞ ያመጣው እሱ ነው፣ በመድኃኒት እንግደላትም ያለው እሱ ነው፣ እኔ አይደለውኝም ስትላት፣ እና ስለዚህ ምን ይሁን ነው እያልሽኝ ያለሽው? ስለዚህ ምን ይጠበስ ነው የምትይው ስትል ትገላምጣታለች። እሷም እንድታውቂው ነው እሱ ነው ይህን ሴራ ሁሉ ያሰረው፣ እኔ የለውበትም እና አሁንም ሌላ ሴራ ልታሰሪን የመጣሽው ደግ አረገ በማለት ትመልስላታለች። እሷ ግን ይህን ሀሳብ የነገረቻት እነሱ ሁለቱ እንዲጣሉ እንዲለያዩ ነበረ። ስለዚህ ከአንቺ ምንም አልፈልግም፣ ወሬሽንም አታቃጥሪ፣ አሁን ከበሬ ላይ ዞር በይልኝ። ምናልባት ርቦሽ ከሆነ የመጣሽው ፍርፋሪ ለቃቅሚ ከሆነ ይህንን የማይሞላ ሆድሽ ሙይበት ብላ በኪሷ ያላትን ብር እንደ ውሻ ውርውር ታደርግላታለች። አረሳውልሽም፣ ከዚህም በፊት ዋሽተሽ ዱርዬ ደብድቦኛል፣ መንገድ ላይ ተደፍሬ ያለው ብለሽ እቤቴ ድረስ መጥተሽ ሴራ ስጠነስሽብኝ ነበር፣ ከዶክተር ሮቤል ጋራ እያወራሽ ያልሽውን ሁሉ ሰምቼሻለሁ ትላታለች። እሷም እንግዲህ ዱርዬ ደብድቦኛል ተደፍሬ ያለው ብላ በሯ ላይ ቁጭ ባለችበት ሰዓት ቤዛን በጣም በማዘን አይዞሽ እህቴ በማለት ወደ ቤቷ ታስገባታለች። እሷ ግን ወደ ቤቷ ስታስገባት ሳሚና ቤዛ ሱራፌልና ቤዛ ክንፍ ያለ ፍቅር ውስጥ ነበሩና ነገር ግን እሷ ደውላ ምንድን ያደረገችው ለዶክተሩ ደውላ ልጆቹ ክንፍ ያለ ፍቅር ውስጥ ይዘዋል፣ እንደገና እንደውም አዲስ ፍቅር ነው የጀመሩት፣ ስለዚህ እነኚህ ሰዎች የሚለያዩ አልመሰለኝም ብላ ስታወራ ቤዛ ሰምታታለች። እና እሱን ቂምም ስለያዘችባት ስለዚህ ሁለተኛ አልታታልኝም አልታለልልሽም ትላታለች። ስለዚህ እሷ ግን ዱርዬ ደበደበኝ ብላ ወደ ቤቷ በገባች ሰዓት መኝታ ክፍሏና ሽንት ቤት እንደዚሁም የውጭ በር ላይ ካሜራ ገጥማ ስልኳ ላይ አስራ ነበረ። ያን ነገር ግን ለዶክተር ሩቤል ነው የሰጠችው ማለት ነው። በካሜራ እየተከታተለቻት ነው። ቤዛ ግን ይሄን አታውቅም። የዋህነቷ ለብዙ ጉዳት ያደረሳት ይመስላል። ሱራፌልም እንደዛው ከቲጂ ጋራ በመቅጠም ለሚስቱ ለቤዛ ምንም ለማታውቀው ለንጹዋ ሴት ብዙ ክፋትን ሲያስብ እሷን ለማጥፋት ለማግደል ብዙ ሴራችን ሲያሴር ነበረ። አሁን ግን ነገሮቹ ሁሉ እሷ ሌላ ወደ ሳሚ ስትመለስ አይኑ በራለት፣ እንደ አዲስ ፍቅር ጀመረውና እሷን መንከባከብ ትሪት ማድረግ እሷን ለመካስ አሰበ። ያ ነገር ሲያስብ ግን ደግሞ ከቲጂ ተጣሉ። ከነመጨረሻው ቲጂን ከህይወት ውስጥ አስወጣት። አብሮ የሚያሴረውን ሴራም አቆመ ማለት ነው። ቤዛ እነሱ አብሮ በመሆናቸው ብዙ ሰው አስከፍተዋል። አንደኛ ነገር ቲጂም አብረው እንዲሆኑ አትፈልግም። ሱራፌል ግን በፊት የቤዛን ነበር የሚወደው። ሱራፌል የቀረባት እንግዲህ ቤዛ ለጥቅም ብቻ ነበረ። መጨረሻ ላይ ግን እሷን እንገላታለን ብለው ሲያሴሩ ነው የተደረሰባቸው ማለት ነው። ሳሚም እንደዛው ሳሚ የእሷን ህይወት ለማትረፍ ነው የእሷን ህይወት ለማትረፍ ወደ እሷ ቤት ገብቶ ግን መጨረሻ ላይ ወደ ፍቅር ተቀየረባቸው ማለት ነው። ወደ ፍቅር ተቀየረባቸው። ዶክተር ሮቤልም ደግሞ እንደዛው ቤዛን ይወዳታል። ቤዛ በፍጹም ከሱራፌል ጋር እንድትሆን አይፈልግም ማለት ነው። እሱም እነሱን ለማለያየት ነው የሚሄደው። እዚህ ጋር እንግዲህ ቤዛንስ በጣም ከቧት ያሉት ጠላቶቿና አስመሳዮቿ ናቸው ማለት ነው። እና ስለዚህ አሁንም ሴራቸው ማሴር አልተውም ማለት ነው። እንደዚሁም በካሜራ እየተከታተሏቸው እነሱ የሚያደርጉትን ነገሮች ሁሉ እያያሉ ማለት ነው፣ ይከታተላሉ። እንግዲህ ጨጓራቸው ላጥ እያለ ነው የሚገኘው።
ቤዛም እንግዲህ ይቅርታ ሱራፌል ያደረግከውን ነገር ሁሉ ይቅርታ፣ አንተን አለማመኔ ሌሎች ሰዎች አምኜ አንተ ከአንተ ጋራ በመጠላቴ ይቅርታ ትለዋለች። እሱም በጣም ተከፍቻለሁ ቤዛ፣ በጣም አዝኜብሻለሁ፣ እኔ እንደዚህ ትጠረጥሪኛለሽ ብዬ አላስብም ነበረ በማለት ይላታል ማለት ነው። ግን ይቅርታሽን ተቀብያለሁ፣ በቃ ካልሆነ ያለውን ነገር ወደ ገንዘብ ቀይረን እኔና አንቺ ተያይዘን ንጥፋ፣ ጠላቶቻችን እኮ በዝቷል እያለ አቅፏ ሲያወራም ዶክተር እንግዲህ ዶክተሩ ሮቤል መኪና ውስጥ ሆኖ ያሉትን ነገሮች ሁሉ እየተከታተለ ነበር። በጣም እየተናደደ ጭራሽ ይዣት ልጥፋ ይላል። ይሄ ማይረባ ይሄ ተልካሻ ሰውዬ እኔ መንጋጋውን ፈልቅቄ ከመንጋጋ ውስጥ ፈልቅቄ ማውጣችን ልጅ አሁን እያለ መኪናውን አቁሞ እያለ ቲጂ ዘው ብላ መኪና ውስጥ ትገባለች። እንዲህ እኔ መኪና ላይ በቃ መኪና መንገድ ላይ ማቆም አልችልም ማለት ነው፣ ለአንቺ ስል በሄድኩባት ቦታ ዘው እያልሽ መኪና ውስጥ የምትገቢው ይላታል። እንዴ አላየህም እንዴ እይሽሽ እኮ ካልጠፋው እያላት ነው ጭራሽ ትለዋለች ማለት ነው። እያየዋቸው ነበረ እኔ የኔ ስልክ ላይም እኮ ይመጣልኛል ካሜራው አንተ ጋር ብቻ አይደለም ትለዋለች። ስለዚህ ምን ፈልገሽ ነው መኪና ውስጥ የገባሽውን ስላት፣ ምንም አልፈለኩም አንድ ሴራ እንድናሴርላቸው ነው። ሰሞኑን ቤዛ ሰራተኛ ትፈልጋለች። ስለዚህ ሰራተኛ ደግሞ እኛ በምናውቀው ደላላ ለእኛ ሰላይ የምትሆነንን ሰራተኛ እንድንሰጣቸው ነው። ማንሽ ደግሞ ማን ልሰጫቸው አሰብሽ ስላል ሉሲን ትላለች። ሉሲ አሁን በደንቡ ትሰልልልናለች። አንደኛ ነገር ሳሚና ቤዛ ተጣልቷል፣ ድጋሚ ላይገናኙ። ስለዚህ ሉሲ በደንብ አርግታ ትሰልልልናለች በማለት ትሏለች። አይሆንም፣ እንደዚህ አይነት ተልካሻ ነገር ውስጥ አታስገቢን፣ አይሆንም፣ እሷ አትሆንም ሰላይ ይላታል ማለት ነው። ትሆናለች፣ እሷ ካልሆነች ሌላ ማንም ሊሆነን አይችልም፣ እኔ እሷን ጠይቃታለሁ በማለት ትሏለች ማለት ነው። ስለዚህ የያዝኩት ነገር አለን ብላ ካሜራውን እንደገጠመች ትነግረዋለች ማለት ነው። ስለዚህ አዎ ዛሬ ቁም ነገር ሰራሽ በማለት በቃ ለዚህ ለሰራሹ ስራ ደጎስ ያለ ገንዘብ ይሰጥሻል፣ ስራሽን እያጠናከርሽ በሄድሽ ቁጥር ደግሞ ብር እየተጨመረልሽ ይሄዳል በማለት ይላታል። እሷ ግን ስለ ብር እንጂ ስለ ሌላ ምንም አታስብም አይደል አንተ ትለዋለች። እና ለብር ብለሽ መሰለሽ እኮ ይህን ሁሉ የምታደርጊው ስላት፣ እባክህ ዶክተር ካንተ ፍቅር ይዞኛል በማለት ትለዋለች። ዶክተሩ እንግዲህ በጣም በመደናገጥ እንዴ እኔ ምኔ ነው 200 ብር የሚመስለው ይላታል ማለት ነው። No እኔ ስለ ብር ብቻ ነው እንዴ አንተ የምታስበው ስትለው፣ አዎ አንቺ ስለ ብር ብቻ ነው እና ጥቅም ብቻ ነው የምትፈልጊው። ስለዚህ ብር የተሆነ ይሰጥሻል። ስለዚህ ካንተ ፍቅር ይዞኛል የምትይው ደግሞ እኔ ባለትዳር ልሁን ምን ልሆን አታውቂኝም። እንዴት ነው እንደዚህ አይነት ጥያቄ የምትጠይቂው? ስለ አውቃለሁ ባለትዳር እንዳልሆንክ፣ እንደውም ከተቻለ አንድ ክፍል ቤት ስጠኝና ከአንተ ጋር መኖር ልጀምር ትለዋለች። እኔ ምንም አንድ ክፍል የምሰጥሽ ነገር የለም ሴትዮ እባክሽን እረፊ በማለት ያስጠነቅቃታል። ውረጅልኝ ከመኪናዬ ብሎ ከመኪናውም ያስወርዳታል ማለት ነው። እሷ ግን ሉሲ ጋር ትሄድና ሉሲን እንግዲህ ቤዛ ቤት ላስገባሽ ፈልጋለሁ፣ በሰራተኝነት በሰላይነት ግቢልኝ ስላት፣ አሁንም በሰላይነት እኔ ልገባልሽ ነው፣ እኔ ሁልጊዜ ሰላይ ነኝ ስትላት፣ ምንድን ነው የምትፈልጊው? ገንዘብ ከሆነ ደጎስ ያለ ገንዘብ ይከፈልሻል ስትላት፣ እሷም ለራስሽ ለቂጥሽ ማረፊያ የለሽም፣ ለእኔ ገንዘብ እንድትከፊኝ አልፈልግም፣ ታዩ ለራስሽ ሰራተኛ ሁኝላት ታስፈለገሽ በማለት ትመልስላታለች ማለት ነው። ቲጂም እንግዲህ ሀሳብሽን ተቀየርሽ፣ ስልኬን ታውቂዋለሽ፣ ደውይልኝ። እንግዲህ ጠላቶቻችን የጋራ ጠላቶቻችን ናቸው፣ የጠላት ጠላች ለእኔ ወዳጄ ነው የሚለውን አልሰማሽም ወይ ስትላት፣ እሷም አይ ለእኔ ደግሞ የጠላቴ ጠላት ለእኔም ጠላቴ ነው ትላታለች ማለት ነው። እንደዚህ ስትላት ሀሳብሽን ተቀየርሽ መደወል ትችያለሽ በማለት ታትሄዳለች። ስለዚህ ሉሲ ይህን ነገር አልተስማማችም። በቃ ሌላ ሰራተኛ መቅጠር አለብን እነሱ እማያውቋትም በማለት ከራሷ ጋር ታስባለች ማለት ነው። በመጨረሻም እንግዲህ የሳሚ እህት ማን እንዲያገታት ግልጥ ባይሆንልንም ግን የሳሚ እህት ተገኝታለች ማለት ነው። ሳሚ ግን በጣም ደስ ብሎት ለቤዛ ይደውልላታል። ቤዛ ስልኩን ታነሳና እንግዲህ ምንድን ምን ፈልገህ ነው የደወልከው ስትለው ማማዬ ተገኝታለች ይላታል። እና ለራስህ ሸሽገሃት ላትገኝ ነው ትለዋለች። እባክሽ እንደዛ አይደለም እኔ አልሸሸጓትም ተረጂም ብሎ ሊያስረዳት ሲል ልትረዳውን ፈቃደኛ አልሆነችም ማለት ነው። ስልኩን ዘጋችበት በጣም በመናደድ። ሁለተኛ አላቅህም አታቀኝም፣ የእህትህን ሕክምና ግን ከሉሲ ጋር እንጨርሳለን፣ እኔ እናንተ እንግዲህ ምንም አያገናኘንም በማለት ስልኩን ጆሮ ላይ ትዘጋበታለች ማለት ነው።
እንግዲህ ከሱራፌል ላይ ጋር መንገድ ላይ እየሄዱ እያሉ ከሉሲ ጋር ይገናኛሉ። ያገኘው ነገር እንግዲህ አፍላፍ ይነጋገራሉ ማለት ነው። እሷም እንዴት እንደዚህ ያደርጋል እሱ ራሱ አግቷት፣ ሕክምናውንስ እንዴት አደረጋችሁም ስትላት ሕክምናውን ሱራፌል ብሩ በዝቶብኛል አልችልም አላሳክምም ብሏል። መምታቱም ደግሞ እሱ መሆኑ መቅጨቱ ምናል እርግጠኛ አይደለውም፣ እሱ ሊገጫትም አልቻለም ሊሆን ይችላል በማለት ነው የመለሰችላት ማለት ነው። ቀጣይ ቪዲዮ ምን ይፈጠራል ብለውን እስከምንገናኝ ድረስ ቸር ሰንብቱልኝ እያልኩ ወዲሁ እሰናበታችኋለሁ። ለቻናል አዲስ ሆናችሁ subscribe አድርጉ፣ ሀሳብ አስተያየታችሁ መስጠት ትችላላችሁ። Thank you, bye bye።